السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሙና ቤተሰቦች እንደምን አላችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ ቆይቼም ቢሆን ብቅ ብያለሁኝ። ብቅ ያልኩት ደግሞ በአንድ ነገር ነው። ኢንሻአላህ በጣም የምወዳቸው፣ የማከብራቸው፣ የማምናቸው፣ የሚያምኑኝ ጓደኞች ነበሩኝና በስደት ላይ እያለሁ እህቶቼ ማለት ናቸው። በነገራችን ላይ አንድ የተወሰነውን ጓደኞችን ሰብሰብ አደረኩና አንድ ወንድማችን እስከ ቤተሰቡ ችግር ላይ ነውና እንደው ከቻላችሁ የተወሰነች ነገር ብትሉት ምን ይመስላችኋል ብዬ እነሱን አማከርኳቸው ማለት ነው። ሳያቸው ቤተሰቡን ሳይ በጣም ጭንቅንቅ ብዬ ነበርና ይህን ሀሳብ ሳቀርብላቸው ሀሳቤን ተቀበሉና እነሱም ደግሞ የሚችሉትን ይህንን ብር አሰባስበው ላኩልኝ ማለት ነው። እና በጣም ደስ ስላለኝ እኔም እስኪ ደስታውን ደግሞ ከሱ ጋር ሆነን ታሪኩንም በዛው አጫውታችኋለሁኝ አብረን ሆነን ብናየው ብዬ ለእነሱም ደግሞ የእሱን ደስታ ምን እንደሚመስል እስካሁን ድረስ ያው እንትን አላልኩትም። ይሄን ያክል ብር ተሰብስቦልሃልም አላልኩትም ማለት ነው። በነገራችን ላይ ቪዲዮም ይግባ አይግባ ፍላጎት ይኑረው አይኑረው አላቅም። ነገር ግን እኔ እሺ ካለ ቪዲዮ፣ እሺ ካላለ ደግሞ record አደርገዋለሁ ይሄን ብሩን ሳስረክበው ማለት ነው ኢንሻአላህ። እና ደግሞ ልክ ደግሞ እሱ በሚመጣ ሰዓት የተገዛውን ወይም ደግሞ የተገዛውን እቃ ወይም ንብረት ወይም ደግሞ የስራ መስሪያ ነው የተገዛው ማለት ነው። ይሄ ብሩ ይሄ ባይገዛም ነገር ግን ትልቅ እንትን አለው ማለት ነው። ቢያንስ የዚህ ሶስት ከዛም በላይ የዚህ ብር ሶስት ነው የሚገዛው እቃውን ማለት ነው። ነገር ግን ሰው ባለው ነውና ያለንን ያላቸውን እህቶቼ ጓደኞቼ አላህ ያክብራቸውና አክብረውኝ አምነውኝ ሰጥተዋልና ኢንሻአላህ አሁን አስረክበዋለሁ ማለት ነው። ደውዬለታለሁኝ፣ እንገናኝ ብየዋለሁኝ። እንገናኛለን። አሁን ለጊዜው ቤቱ አልሄድም፣ ትንሽ ቸኮል ስላልኩ ስራ ስላለኝ መንገድ ላይ እንገናኝ ብየዋለሁ ማለት ነው። እና ኢንሻአላህ አሁን ስንገናኝ የእሱን ስሜትና የተገዛውን እቃ እንዲሁም ደግሞ ወደፊትም ደግሞ የምናደርጋቸው ከቤተሰቦች ከእናንተ ማለት ነው እናወራለን ማለት ነው ኢንሻአላህ። ለማንኛውም ይህንን ቪዲዮ ሲደርሳችሁ like፣ share፣ comment አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። ምክንያቱም እኔ ቪዲዮ መስራት ብቻ በቂ አይደለም የሚያይልኝ ከሌለ ማለት ነው። ቻናሉ አዲስ ስለሆነ ያን ያክል ብዙ ተመልካች ስለሌለው ያያችሁ like ብታደርጉት ለሌላውም እንዲደርስ ሌላውም ሰው እንዲያይ ይረዳኛል እና ኢንሻአላህ ከእሱ ጋር ደግሞ ስንገናኝ ያለውን ተመልሼ እመጣለሁ በቪዲዮ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ እህቶች በድጋሚ ተመልሼ መጥቻለሁኝ። ወንድማችን ጋር ነው ያለሁት ማለት ነው። ኢንሻአላህ ያው ይሄንን ቪዲዮ ስታዩ ደስ ይላችኋል ብዬ ስላሰብኩና ስለጠየቃችሁኝ ጊዜውም ስለረዘመ ነው። አጋጣሚ ሆኖ ፈረሱ ራሱ ከተገዛ በኋላ ማለት ነው ያው ጠፍቶ ነበርና ሙሲባው ተደማምሮ ነበረ። አልሐምዱሊላህ አላኩል ሀሊል ተገኝቶለታል። አሁን ኢንሻአላህ ፈረሱንም የተገዛበትንም ብሩንም ሳስረክብ ላሳያችሁ ብዬ ነው ማለት ነው ኢንሻአላህ። እሺ ፈረሱ እንግዲህ ይሄን ይመስላል። አዲስ ነው ገና፣ ያው ቁጭ ብዬ ነው እንግዲህ ኢንሻአላህ። እዚህ ጋር ጎኔ ወንድም ያለው ካለ ፈረሱ ማለት ነው። ያው ቪዲዮ እንዳላስገባው ብዬ ነው እንዳይደብረው ለትንሽ ነገር ብዬ ቪዲዮ ከምቀርጸው ያው በ record ይነግራችኋል ያለውን ሁኔታ። እኔ ደግሞ አብሬ እየሄድኩ አወራችኋለሁ ማለት ነው ኢንሻአላህ። ያው ይሄ ብሩ ነው ኢንሻአላህ። እንካ ቁጠረው እስኪ፣ ቆይ እስኪ ይቁጠረውና ኢንሻአላህ መረከቡን ደግሞ እንድታዩ ብዬ ነው። ጀዛኩሙላሁ ኸይረን፣ አላህ ኸይር ጀዛችሁን ይክፈላችሁ። ምንም ማለት አልችልም። በጣም ደስ ብሎኛል። አላህ ያስደስታችሁ። እኔ ይሄን ያክል ደስ ካለኝ ደግሞ እሱ ምን ያክል ደስ እንደሚለው እሱ ብቻ ሳይሆን እውነቴን ነው የምላችሁ የእሱ ችግር እንትን ያለው ሁሉ በጣም ነው ደስ ያላቸውና ጀዛኩሙላሁ ኸይረን፣ አላህ የተሻለ የተሻለን ጨምሮ ጨማምሮ ይክፈላችሁ። ወይኔ እቺ ፈረስ ተቁነጠነጠች፣ ዝም እንዳይነካኝ እያለኝ ነው። አዲስ ስለሆነ ይዛን ሽው እንዳትል።
እና ኢንሻአላህ ይሄን ይመስላል። ያው እየቆጠረ ነው ልጁ፣ ቆጠራ ላይ ነው ያለው። ደስ ብሎታል። መግለጥ እንኳን አልቻለም ደስታውን። በረካ ሆኖ አላህ ኸይር ጀዛችሁን ይክፈላችሁ። ስንት ነው? 10,000 ብር ማለት ነው። አላህ ኸይር ጀዛችሁን ይክፈላችሁ። 10,000 ብር አስረክቤዋለሁ ማለት ነው። ኢንሻአላህ ደግሞ ከዚህ በላይ
ጀዛካላህ ጀዛውን እንግዲህ ለአላህ ይክፈላቸው። ምን አልሐምዱሊላህ ረብል ዓለሚን። እነሱም እንግዲህ
ኢንሻአላህ
ሙራዳቸው የልባቸውን እንግዲህ ከፍ ያለውን ኢንሻአላህ ደግሞ ከዚህ የባሰውን አላህ ይስጣቸው። እኔም እንግዲህ አላህ እኔ በአላህ ለአላህ ብቻ ነው እንግዲህ ወደ አላህ ብዬ ዱዓ ነው የማደርግላቸው እና ጀዛቸውን ካላህ ነው የሚገኘው። እኔም አልሐምዱሊላህ ረብል ዓለሚን የሁላችሁም ጀዛ ይሄ በጣም እኔ ለእኔ በጣም በጣም ይሄ ነው የምለውበት ነገር የለኝም። በጣም ወላሂ ወላሂ እንደው አላህ መቼም
አብሽር ሰርተህ ደግሞ አንተ እንደዚሁ ሰው የምትረዳበትን ለሰው መልካም የምትሰራበት አላህ ያድርግህ። በነገራችን ላይ ይሄ ፈረስ ጋሪ የተገዛው ማለት ነው 30,000 ነው፣ 30,000 ብር ነው የተገዛው።
ተጭኖ እንኳን የመጣው
3,000 ብር ላይ ለትራንስፖርት እንኳን አልሐምዱሊላህ አላ ኩሊ ሀሊን ሰው ያለውን ከሰጠን እፉጋ አይባልም እና እውነቴን ነው። ብታዩት አሁን እሱ አይሰማም፣ ድምጹም አይሰማም፣ ፊቱንም አላስገባውም ብዬ ነው እንጂ ብታዩት በጣም በጣም ነው የእውነት ነው የምላችሁ። መስጠት ምን ያክል ያስደስታል ለሰጪው ማለት ነው ብላችሁ ነው የምታስቡትና አልሐምዱሊላህ ረቢል ዓለሚን እንግዲህ ልጆቹንም የሚያሳድግ አፊያ ሰጥቶለት ባለቤቱንም እሱንም ሰርቶ በረካ የሚያደርግለት አላህ ያድርገው። ትንሽ የእሱ ጋር እንግዲህ አንድ ስለሆነ ቅያሬ ስለሌላት ብዙ እድሜ አይኖራትም። ለዛ ነው ኢንሻአላህ በዚህ ሰርቶ ደግሞ የሚለወጥበት አላህ ያድርገው። ለማንኛውም record አበዛሁባችሁ እና ኢንሻአላህ ኦኪስህ አስገባ አላ ኩሊ ሀሊን ሽክረን ጀዛኩሙላሁ ኸይረን። ከምንም በላይ እኔ ከምንም በላይ አመሰግናችኋለሁ። አምናችሁ ወዳችሁ ፈቅዳችሁ የእኔን አክብራችሁ ስለሰጣችሁኝ አላህ ይስጣችሁ። አላህ ሱብሃነሁ ወተዓላ በዱንያም ስኬትን በአኼራም ጀነተል ፊርዶስን አላህ ይስጣችሁ ነው የምለውና በጣም ደስ ብሎናል። በረካ ሁኑ። ኢንሻአላህ ደግሞ ውጤታማ ሆኖ ደግሞ እናየዋለን። የተሻለ መኪና ገዝቶ ኢንሻአላህ።